ቫልዚን ለፊታችን ጥሩ ነው ወይ ብላችሁ በጣም ብዙዎች ትጠይቁኛላችሁ። የትኛው ቫዝሊን ነው ጥሩ? ቫዝሊን እንግዲህ ከአጠራሪ ይቅርታ፣ ያው ብዙዎቻችን እንደምናውቀው ለሁሉም ጠቃሚ ነው። ከኬሚካል ነፃ ሆኖ የተሰራ ነው። በ1958 59 መመረት በአንድ ግለሰብ መመረት የተጀመረ ነው። በጣም አሪፍ ነው። ለቁስል፣ ለሐኪም ቤት፣ እንደዚሁም ለጸጉራችን፣ እንደዚሁም ለፊታችን ለሁላችንም ይጠቅመናል። ቫዝሊን ያው original ኡ ቫዝሊን ነው። ሁለተኛው ደግሞ ፔትሮሎሚ ጀል በመባል ይታወቃል ማለት ነው። ይሄ ጀል እንግዲህ ለጸጉር ወሳኝ ነው። እንደዚሁም ለቅንድባችን፣ ለአይናችን ሽፋሽፍት፣ ለፊታችን ጥራት፣ ለፊታችን ውበት በጣም ወሳኝ ነው። ስለዚህ እንዴት አድርገን እንጠቀመው መልካም ነው የሚለውን ደግሞ አብረን እናየዋለን። ሰላም ውድና የተከበራችሁ የምንዞር ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለሁ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም ሰላም እያላችሁበት ብዝት ትርፍ ይበልልኝ። አመሰግናለሁ። ለሁላችንም ፊት ቫዝሊን ይስማማናል ወይ፣ ቫዝሊን ጥሩ ነው ወይ ብላችሁ እየጠየቃችሁኝ ያላችሁ፣ ሁል ጊዜ በተለያየ ነገር እንጠቀመዋለን። በሎሚ እንጠቀማለን፣ እንደዚሁም ቫዝሊን በማር፣ ቫዝሊን በእርድ፣ በተለያየ ነገር እንጠቀመዋለን። ውድ ቤተሰቦቼ፣ ቫዝሊን ብቻውንም ያገለግላል። ለምሳሌ ይሄኛው ቫዝሊን የመጀመሪያው ቫዝሊን ሲሆን ቫዝሊን ራሱ ቫዝሊን ነው። ሁለተኛውም አለኝ፣ እሱም አለ፣ በ aloe vera gel የተሰራው አለ ማለት ነው። ይሄ በጣም አንደኛ ነው ለሁላችንም ፊት፣ እንደዚሁም ለቁስል፣ ለሐኪም ቤት፣ ለጸጉር የማይሆነው ነገር የለም። ቁስል ትንሽ ቁስል ላለበት ሰው ቁስልን ያድናል ማለት ነው። እንደምታዩት ይሄኛውም ጀል አለ። ሁለቱም በጣም አሪፍ ናቸው እና እናንተ ለጸጉራችሁ የምትጠቀሙት፣ ለእጃችሁ የምትጠቀሙት ቫዝሊን ለፊታችሁ መጠቀም ትችላላችሁ፣ ቤታችሁ ባለው ማለትም። ምክንያቱም እጃችሁ ላይ ተጠቅማችሁት መልካም ከሆነ ለፊታችሁም፣ ለእግራችሁም፣ ለእጃችሁም፣ ለጸጉራችሁም ይሆናል ማለት ነው። ይህ ቫዝሊን እንግዲህ እንደምታዩት ከዚህ ክሬም ጋር አድርጌ፣ ከሎሚ ጋር አድርጌ እንዴት አድርጌ እንደምጠቀመው አሳያችኋለሁ። ይሄ ለእኔ ስለሚስማማኝ ነው። ምናልባት ይህ ክሬም የ aloe vera gel ክሬም እናንተ ጋር ላይኖር ይችላል። በተለያየ እንትን አድርጋችሁ መጠቀም ችላላችሁ። So ብቻውንም ይሆናል ማለት ነው። እሺ፣ ሎሚ ነው የምጨምርበት፣ ሁለት ጠብታ ነው የማደርግበት። በጣም ነው የሚያጠራው። ብቻውንም መቀላቀል ትችላላችሁ። ጀሉ ባይኖረንስ ብላችሁ ካላችሁ ቫዝሊኑን እና ሎሚዋን ትንሽ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቫዝሊን የምንጠቀመው ይሄንን ስታደርጉ ግን ማታ መሆን አለበት። ትንሽ ከዚህ እወስዳለሁ። የምትጠቀሙት ማታ መሆን አለበት። ቀን ቫዝሊን ለፊትም ለእጅም ለእግርም በጭራሽ አይመከርም። ምክንያቱም ከጥቅሙ ይልቅ ጉዳቱ ስለሚያመዝን ነው። እንደዚህ አድርጋችሁ በትንሽዬ እቃ ውስጥ ማዋሃድ ትችላላችሁ። ይሄ aloe vera gel ነው። በተለይ ለወዛሞች aloe vera gel ያው ዶክተሮች በሳይንስ በተረጋገጠ መልኩ ስለሚያስተምሩ በጣም መልካም ነው። ሽታው በጣም ቆንጆ ነው በነገራችን ላይ እና የኔ ደረቅ ፊት ነው፣ ግን ሳላበዛ በትንሹ ነው የምጠቀመው። እንደ ማስክ ተጠቅሜው በኋላ ከተጠቀምኩት ከ10 ደቂቃ በኋላ፣ ከ15 ደቂቃ በኋላ እታጠበዋለሁ ማለት ነው። እና ባትታጠቡም ትንሽ እያሳነሳችሁ ቀብታችሁ እናንተ ትራሽ ልብሳችሁን አንሶላችሁን እንዳይበላሽባችሁ ማሳደር ይቻላል። ግን ሎሚ ስላለው እታጠበዋለሁ ማለት ነው። እሺ፣ ሁሉም normal ናቸው። ይሄ ሎሚ ሁለት ጠብታ፣ ሶስት ጠብታ ወይም ደግሞ በሻይ ማንኪያ ግማሽ ሩብ ማድረግ ትችላላችሁ። ለእናንተ እንደዚህ የሰራው ማሳያችሁ በ bathroom ነው ማለት ነው። So አይመቸንም የምትሏላችሁ ከስራችሁ በኋላ ነው እና ከስራችሁ በኋላ ነው። እሺ፣ ስራችሁን ጨርሳችሁ ሲጀመር ጠዋት ስለማይሆን ማታ ላይ ከስራ መልስ ልተኙ አካባቢ 30 20 ደቂቃ ሲቀራችሁ ነው የምትጠቀሙት። ከዛ በኋላ ጠዋት ትታጠባላችሁ ማለት ነው። ቫዝሊን ቀብታችሁት ለአይናችሁ ሽፋሽፍት ሊሆን ይችላል፣ ለቅንድባችሁ ሊሆን ይችላል፣ ለእጃችሁ ለእግራችሁ moisturize አድርጋችሁ ካሳደራችሁ በኋላ ጠዋት ታጠቡ። እሺ፣ ቪዲዮውን የማታዳምጡት ካላችሁ ቫዝሊን ማታ ብቻ ማታ ብቻ ነው የሚመከረው።
ጠዋት እንዳትቀቡ፣ ከጥቅሙ ይልቅ ጉዳቱ ስለሚያመዝን ነው። እሺ፣ ቫዝሊን ስንጠቀም ታዲያ ፊታችን ምን መሆን አለበት ካላችሁ፣ ፊታችሁ ከቆሻሻ፣ ከአቧራ፣ እንግዲህ በአይናችን ልናያቸው የማንችላቸው አቧራዎች ይገለጣል። ለፀሐይ ለተለያየ ነገር ይገለጣል። እውነቴን ነው የምላችሁ፣ እንደ ፊት ምንም ነገር አይለብስም። እውነት እጅ እንኳን ጓንት ይለብሳል። ፊት ምንም ነገር ለሁሉ ነገር ተጋላጭ ነው። ስለዚህ ንጹህ ካደረጋችሁት በኋላ ቫዝሊናችሁን apply ታደርጋላችሁ ማለት ነው ፊታችሁ ላይ፣ እሺ። እና ለሁላችሁም ይሆናል። ግን የቫዝሊኖቹ አይነት ያው ሁለት አይነት ቫዝሊኖች ናቸው። ከሁለቱ አንዱን መርጣችሁ መጠቀም ትችላላችሁ። ለእናንተ የሚስማማችሁ መጠቀም ትችላላችሁ ማለት ነው። እኔ ሁለቱም ይስማማኛል፣ አላበዛቸውም እንደነገርኳችሁ። ያው እንግዲህ ዶክተሮችም በሳይንስ በተረጋገጠ መልኩ ነው የሚያስረዱ። በአሁኑ ሰዓት በ social media በጣም ብዙ ዶክተሮች እያስተምራሉ። እውነት በጣም ነው ደስ የሚሉኝ ሲያስተምሩ፣ በቃ እውቀታቸውን ለእኛ ሲያጋሩ ምንም ያለ ምንም ክፍያ። ይሄ የኛ ጥንካሬ መኖር አለበት። ስለ አጠቃቀማችን አዳምጡ ማለት ነው እና ይጠቅማችኋል። ሰው ቀን ቀን የማይመከረው ያው ከፀሐይ ጋር ስለማይስማማ ነው። እኔ እንኳን በራሴ ቀብቼ ስወጣ በፊት አገር ቤት እያለሁ አላውቅም ነበረ። እንደዚህ ወደ ሚዲያ ላይ ከመጣሁ በኋላ ነው ስቀባው ባልዚን ያጠቁረኝና ፊቴ ይጠቁራል፣ እጄ ይጠቁራል፣ እግሬ ይጠቁራል እና ለምንድን ነው እል ነበረ። ለካ ሚስጥሩ ከፀሐይ ጋር አይስማማም ባልዚን። እንደዚህ ቀብታችሁ apply አድርጉት በደንብ፣ እንደዚህ ማሳጅ አድርጉት ማለት ነው። ሁልጊዜም ፊታችንን ማሳጅ ስናደርግ ከላይ ወደ ታች ሳይሆን ፊታችን እንዳይንጠለጠል ታውቃላችሁ። የፊታችን ቆዳ በጣም ስስ sensitive ስለሆነ እንዳረጋችሁት ነው የሚሆነው እና ከላይ ከታች ጀምራችሁ እንደዚህ ወደ ላይ ማሳጅ ማድረግ ትችላላችሁ። የምንቀባው ግብአቱ ወደ ውስጥ ዘልቆ ጥቅሙን እንድናገኝ ነው፣ ሌላ አይደለም። ቀስ ብዬ በደንብ አድርጌ ማሳጅ አደርጋለሁ እና ለፊታችሁ እናንተ ለእጃችሁ የምትጠቀሙትን ለፊታችሁ መጠቀም ትችላላችሁ ማለት ነው። ቫዝሊን ያው ከኬሚካል የጸዳ ነው። ከኬሚካል የጸዳ ነው። ምናልባት እንዲቆይ ሆኖ ቢሰራም እንኳን ቫዝሊን እኔ side effect አለው ብዬ አላስብም። ምክንያቱም ሐኪም ቤትም ብትሄዱ እኛን ቁስል ሲኖርብን ለምሳሌ ቫዝሊን ያ ቁስል እንዲድን ቫዝሊን ይቀባል። ቫዝሊን ሲቀባ ታዲያ ጓንት ተለብሶ ወይም ደግሞ በንጹህ፣ በአገር ቤት ታውቃላችሁ በላባ ነው ቁስል ላይ የሚቀባው። ምክንያቱም እጃችን ምናልባት ቆሻሻ ሊኖረው ስለሚችል ንጹህ ካልሆነ ከባልዚኑ ጋር እንደ ባክቴሪያ ነገሮች እንዳይከሰቱ፣ ኢንፌክሽን እንዳይፈጠር በንጹህ ተደርጎ በጓንት ተደርጎ ነው ቁስል ላይ የሚቀባውና ታውቃላችሁ መቼም እርግጠኛ ነኝ። እና የማታውቁ ካላችሁ ምናልባት ማለት ነው። እና ቁስል ሲደርቅ ነው የሚድነው ይባላል። No፣ እንደዛ በተፈጥሮ ነው ቤተሰቦቼ። ቁስልን እርጥበቱ ሲጠብቅ ነው የሚድነው። በባልዚን እርጥበቱ ሲጠብቅ እርጥብ ሆኖ ያው ተፈጥሮ እርጥበቱን መልሶለት ለዛ ነው የሚገጥመው ማለት ነው። ጸጉራችንም ጫፍ ጫፉ የተሰነጣጠቀው እንደዚሁም ደግሞ የሸሸው ከግንባራችን ያለው ያው በባልዚን ነው የሚያድገው ማለት ነው። ፊቴ እንደምታዩት ይኸው ፏ ብሎልኛል። ይኸው ከዚህ ከ10 ደቂቃ በኋላ እታጠበዋለሁ ማለት ነው። ባልዚኑ እንግዲህ እንደዚህ ነው በቃ። እና ውድ ቤተሰቦቼ በመጀመሪያ ይህን እንደምታዩት በዚህ መልኩ apply አድርጌዋለሁ። ያው ወዛም ነው የሚያደርግላችሁ፣ ፊታችሁ እርጥበቱን ጠብቆ እንዲኖር ይረዳችኋል ማለት ነው። በቅባት መልክ እንኳን ባትቀቡት እንኳን እንደዚሁ ብቻውን መቀባት አለባችሁ። ባልዚንን ከምንም ጋር አታድርጉት። ከዛን ከተቀባችሁ በኋላ በውሃ ብቻ ወይም ደግሞ በሳሙና ከመታጠባችሁ በፊት በሶፍት ትንሽ ዋና ዋናውን ብድግ ማድረግ ትችላላችሁ። ሳታበዙ መጠቀም ትችላላችሁ፣ ይቻላል ማለት ነው ቤተሰቦቼ። እና ባልዚንና ሌሎች ክሬሞችን አብራችሁ ባትጠቀሙ መልካም ነው ብዬ ነው የምመክረው። ምክንያቱም እኔ ብቻውን ነው የምጠቀመው፣ ብቻውን ነው የምቀባው። በቃ በጣም አሪፍ ነው። ለማስክነት ግን እንደነገርኳችሁ ከማር ጋር፣ ከሎሚ ጋር፣ lemon፣ honey፣ coffee እነዚህን አድርጋችሁ መጠቀም ትችላላችሁ። አዋህዳችሁ አብራችሁ ከባልዚኑ ጋር ማለት ነው። ችግር የለውም። ግን ከውጭ ኬሚካል ያላቸውን ክሬሞች አብራችሁ ደራርባችሁ ከባልዚን ጋር እንዳትጠቀሙ አይመከርም። እሺ፣ ዶክተሮች ሲያስተምሩ ስለሰማሁ ነው። So የራሳቸው ምክንያት አላቸው። ምክንያቱም እውቀቱ ሙያው ስላላቸው ማለት ነው። እንደዚህ አድርጌ አነሳዋለሁ። ዋና ዋናውን ስታጠብ ቀለል እንዲለኝ ብድግ አደርገዋለሁ። ምንም ነገር በቃ የሚያቃጥል ነገር የለው፣ ምን የለው። በጣም በቃ እንዴት ልበላችሁ፣ በጣም ነው የደከመ ፊታችሁን ውዝት ፍክት የሚያደርገው። ባልዚን ማለት ቀላል አይደለም። ደረቁን የሚያለመልም፣ የሚያድን፣ ጸጉርን ራሱ ጫፍ ጫፉን ነው መቀባት ያለብን፣ ውስጡን መቀባት የለበትም። ማንኛውንም ጭቃ ቅባት ስትቀቡ ጸጉራችሁ ዛላውን እንደምትቀቡት ሁሉ ባልዚኑም እንደዛ ነው የምትጠቀሙት ማለት ነው። ቫዝሊኑን እንደዛ ነው የሚጠቀመው። እንደዚህ እንደምታዩት ፏ አድርጎልኛል። So ታጥቤ ደግሞ ተመልሻለሁ። በቃ ከዚህ በኋላ እሱን ራሱን ታጥቤዋለሁ። ያው ፊቴ እንደዚህ አድርጌ አዳርቃለሁ። ሙልጭ አላደርግም። ሙልጭ እንዳታደርጉ፣ ፊታችሁ እንደዚህ ቡጥ እንዳታረጉ ማለት ነው። እዚህ ነካ ነካ ነው የሚደረገው። ሁሌ ያው ደጋግምላችኋለሁ፣ ምክንያቱም ያው መሆን ስላለበት ነው፣ ፊታችን እንዳይጎዳ። ከዛም ደግሞ ቀብቻ አሳድሬ ጠዋት እታጠበዋለሁ። ልትተኙ ልትተኙ ስትሉ ምንም ሌላ ማስክ ራሱ መስራት አይጠበቅባችሁም። አንዱን ቫዝሊን ወስዳችሁ እንደዚህ መጠቀም ትችላላችሁ። ቫዝሊን በቤታችን የሚቀመጥ ነው፣ አይበላሽም። Original ነው፣ organic ነው። ስለዚህ እሱ መጠቀም ይቻላል ማለት ነው። እንደነገርኳችሁ ከሁለቱ አንዱን መርጣችሁ በቤታችሁ ያለውን ትጠቀማላችሁ። ከዛ መጨረሻ ላይ ትንሽዬ ራሱን እቀባዋለሁ። ምንም ነገር አልደርብም ማለት ነው። ምንም ነገር አልደርብም። ከውስጥም ምንም ነገር አይደረብም። ቫዝሊን ከሆነ ብቻውን ራሱ ፊታችሁን moisturize ያደርግላችኋል። ምንም እንትን የሚለው ነገር የለም ማለት ነው። ቤተሰቦቼ፣ ራሱን መጠቀም ትችላላችሁ። በራሱ ብቻ ፊታችሁ moisturize ማድረግ ትችላላችሁ። በጣም ቅልል ነው የሚላችሁ። በጣም ቆንጆ ነው። ተጠቀሙ ማለት ነው። ሁላችሁም መጠቀም ትችላላችሁ። ለእጃችሁ የምትጠቀሙትን ለፊት።
እንግዲህ ለዛሬው ይዤላችሁ የመጣሁት ቫዝሊን ለፊት ጥራት ጥሩ ነው ወይ እንዴት ነው ብላችሁ ለምትጠይቁኝ ለሁላችሁም መልስ ይሆናችኋል ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ like፣ subscribe አድርጉ። እንደውም የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። አመሰግናችኋለሁ። ችሁንም እወዳችኋለሁ። Love you all። ቻው።